አይ፣ አወራረ ገርሞኝ እኮ ነው የላኩልህ እኮ፣ አወራረ ገርሞኝ ነው የላኩልህ እኮ ነው አይደል? እየተሰራ ያለ team እናንተ እኮ ሲቲ prime ላይ በነበረ ሰዓት ሲቲን ሁሌም እንዳሸነፋችሁት ነው አይደለ?
Yes, I
Prime ኡን የ prime ኡን ሲቲ አይደል?
አዎ።
እና ታዲያ ምን ይገርማል? እኛ
እንዴት? No, አይደለም። አሁን እኮ አሁን
በዚህ ጨዋታ ልንገማመት አንችልም አለቃ።
Yes, አሁን በዚህ ጨዋታ ልንገማመት አንችልም። ቀሪ ነፃ ሶስት ጨዋታዎች አሉ።
አንችልም። ግን አይ፣ አወራረሽ እየሄድሽ የምትደከም ምናምን እዛ ማንም የሚያሸንፍሽ አትበይንኛ።
No፣ ማንም የሚያሸንፍ
ገና ነው አለቃ፣ ገና ነው።
የከተማ ከተማ ወጠጤ
አይደለም። ሁለተኛ መጨረስ እኮ ክብር ነው።
አሁን ይኸውልህ ሁለተኛ መጨረስ እኮ ማለት
ትልቅ team ያለው።
Yes, I ግን ያንን ትልቅ
By the way ልክ ነህ እኮ፣ እናንተ 15 ቦታችሁ ነው። አሁን እኔ በዛም በዚህም ዋናው ቁም ነገር 3 ነጥብ ነው አይደል? ይሄ ፕሪሚየር ሊግ ነው፣ ዳሙ ሊግ አይደለም። ፕሪሚየር ሊግ ነው። እሺ፣ ያውም በሜዳችሁ ነው። ይሄ እኮ የዓለም ሀያል ክለቦች እኮ ነው የተጫወቱት አባቢ። እዚህ ጋር እኮ አንድ አሁን ማንቸስተር ጥሩ አልነበረም፣ አርሰናል ጥሩ አልነበረም ነበር ብትል ምንም የሚደንቅ ነገር አይደለም።
አሁን እኔ
በሜዳ ነው። እሺ ምን አውሪ።
አሁን እኔ ላውራ። ሁለተኝነት መጨረስ ክብር ነው። የሳይ የተሻለ ጊዜ አሳልፋችኋል።
ትልቅ ክብር ፕሪሚየር ሊግ ነው።
የተሻለ ጊዜ አሳልፋችኋል። አሪፍ ጊዜ አሳልፋችኋል። ከማንቸስተር የተሻለ ጊዜ አሳልፋችኋል። ጊዜያችሁ ተለውጧል። አይ ነው ግን ማንቸስተር ይለወጣል። አሁን
እኛ እኮ አሁን ዊና ስሚኝስ አባቴ፣ አሁን እኛ ማንቸስተር ይለወጥ አይለወጥ እኮ ምንም የምናውቀው ነገር የለም አይደለ? ከአንድም ሶስት አራት coach አምጥታችሁ ቀይራችኋል፣ ይለወጣል ብላችሁ ተስፋ አድርጋችኋል አይደለ? አሁን የምትወስንበት ነገር ግን አይደለም ነው የምልሽ እኔ አባቢ። ዛሬ ጥሩ performance ነበራችሁ፣ ምርጥ team ነበራችሁ።
አዎ።
ምርጥ team ነበራችሁ።
አዎ።
እኔ አልካድኩም እኮ፣ ክጃለሁ አላልኩም። አሪፍ ነበራችሁ፣ ከኛ የተሻላችሁ ነበራችሁ። ይሄ ግልጽ እኮ ነው።
አዎ።
ግን ደግሞ ውጤታማ አልነበራችሁ ማን እና አርሰናልንም የምትሰድብበት ምክንያት አልነበረም።
ለምን? No፣ እኔ አሁን እኮ አርሰናልን ሰድቤ አይደለም የገባሁት።
እኛ መከላከሉ ላይ ጥሩ ነበረን፣ በረኛችን ጥሩ ነበረ፣ መሀላችን ግን ልክ አልነበረም አይደለ? በረኛ man of the match ሁላ በረኛ ነው። በጣም ምርጥ በረኛችን ነበር፣ አሳይቶናል።
የሳይ ግን ማለት ነው ሁለት እድል ያልቀናን ኳሶች ነበሩ።
ወይኔ ዊና፣ እሺ ስማኝ፣ እኛ እኮ በእድል በእድል ከሄድን በጣም ብዙ ነጥብ በእድል አጥተናል።
አሁን እስኪ ስለ ዛሬው ጨዋታ ነው፣ የዛሬው ጨዋታ።
እኮ ስለ ዛሬ ጨዋታ እሺ፣ በእድል ምን አንድ ኳስ maybe ሁለት ኳስ፣ አንድ ኳስ፣ አንድ ኳስ በእድል።
የሳይ
በረኛ አንዱ በበረኛ ብቃት ነው፣ አንዱ angle ነው የመለሰብህ። በቃ እኛ ማጥቃቱም ላይ ደካማ ነበርን፣ ምንም አልነበርንም። ግን ማንቸስተር አርሰናል እንዲህ ተንኮታኩቶ ማሸነፍ የከበደው
ለምን ተንኮታኮተ? ይኸውልህ አሁን እኮ እዚህ ጋር ነው ጥያቄ። አሁን አርሰናል እኮ አልተንኮታኮተም። የተንኮታኮተው እኮ አርሰናል አይደለም እንዴ? ተንኮታኩቶ እኮ አይደለም አርሰናል።
አርሰናል ልክ ቢሆን እኮ እናውቀዋለን።
ተንኮታኩቶ አርሰናል ተንኮታኩቶ አይደለም ወይ አርሰናል ልክ ስላልነበረ ነው 1-0 ያሸነፈው ምናምን ልትለኝ እንዳይሆን፣ እንደዛ እንዳይሆን፣ እንደዛ No፣ አርሰናል No፣ አርሰናል ትክክል ነበረ።
አይደለም። ስማኝ፣ ያሸነፈው ምናምን ምናምን ስለ ማንቸስተር
አርሰናል ትክክል ነበረ።
እሺ፣ የአርሰናልን ኳስ ከዚህ በፊት የአርሰናልን ኳስ ታያለህ አታይም?
ግን አያለሁ። ለምሮ ማለው
እኔ ዛሬ የአርሰናልን ጨዋታ የሚያይ ሰው የአርሰናል ደጋፊ ደስተኛ ነው ብዬ እኔ አልጠብቅም። Like አሸንፈን እንኳን ተናድጄ ነው የገባሁት።
የሳ እኔም እኮ አሁን
አቅማችንን ስለማውቀው ማለት ነው።
እያወራሁ የነበረው እኔ ያው እያወራሁ የነበረው live ም የገባሁት ስላልተናደድኩ ነው በውጤቱ። እኔ ደግሞ እንደ አንድ እንደ ማንቸስተር ደጋፊ ማንቸስተር ተሸንፏል ብዬ ተናድጄ አይደለም የገባሁት። ምክንያቱም የሚያናድድ ውጤት ምንድነው የሚያናድደው? በቃ ውጤቱ ነው፣ ነጥቡ ነው የሚያናድደው። ሌላ ምንም የሚያናድድ ነገር የለም። ቅንጣት ታክል።
በጣም ነው እንጂ የሚያናድደው እንዴ! ይሄን ጊዜ ካልተጠቀመ መቼ ሊጠቀም ነው? እንደዚህ ተንኮታኩቶ እኛ
ከአምናው የተሻለ team አሳይቶናል።
ከሳምንት ሳምንት ስማ፣ አርሰናል በላይ አርሰናልን አውቀዋለሁ አይደለ? ስማ፣ ከአርሰናል እኔ ካንተ በላይ አርሰናልን አውቀዋለሁ።
የሳይ
አይደለ? አርሰናልን አውቀዋለሁ። እኔ አርሰናል እንዲህ ተጫውቶ አይቼ አላውቅም። ምናልባት በአርቴታ ዘመን መጥፎ መጥፎ ጨዋታ ሊሆን ይችላል። ልክ አልነበረም አርሰናል።
ስለዚህ
ደግሞ እኛ አርሰናል ማቆ አርሰናል ቢጫወት ከዚህ በላይ ተጫውተን ልንወጣ እንችል ነበር ነው የምልሽ እኔ።
ስለዚህ
አሁን አንተ አርሰናልን ልትነቅፍ ምናምን አትችልም አባቢ። የእድልም ጉዳይ በለው የምንም ጉዳይ በለው ነጥብ ይዘን ወጥተናል አይደለ?
እኔ ከፍቶኝ አይደለም አሁን።
በቃ ማንቼ ጥሩ ነበረ ወይ እድል ከኛ ጋር አልነበረችም በል እንጂ አርሰናል ልትሰርብ አትችልም። እንደሚፈጠር አታውቅም።
እኔ እኮ አሁን አርሰናልን ሰድቤ እኮ አይደለም የገባሁት።
አይ ሳይሽ እየተሳደብሽ ስለነበር ነው።
No፣ አዎ፣ እዚህ ውሃ ጠጣ ምናምን የሚሉኝ ሰዎችን እየሰደብኩ ነበር። ምክንያቱም እኔ ዛሬ
ውሃ የምጠጣው ማለት ነው። እኔ ስማ፣ ካንተ በላይ እኔ ተናድጃለሁ።
ተከፍቼ አይደለም live የገባሁት።
ከተሸነፍከው በላይ እኔ ተናድጃለሁ። ከተሸነፋችሁት በላይ እኔ ተናድጃለሁ።
እሱ የራስህ way ነው። እሱ የራስህ
ምናልባት አንድ ጎል ብንከት ደስተኛ ልሆን እችላለሁ።
ያንተ way ነው። አሁን እሱ ያንተ way ነው። በቃ እኔ አሁን ደስ ያለኝን ነገር
አርሰናልን ስለማውቀው ማለት ነው።
እኔ ደግሞ ደስ ያለኝን ነገር ልንገርህ። በቃ ውጤቱ በዛ ማለት ነው። እንደውም ማንቸስተር እንኳን አልተደገመበትም።
ብንጨምር እኔ በጣም ደስተኛውን ነበር። የፈለገ ምርጡ ነው ምናምን ግድ አይሰጠኝም ነበረ።
Yes፣ አይ ግን እንደ ማንቸስተር ይኸውልህ ልንገርህ ቡራ፣ እንደ ማንቸስተር አምና እንዳየኸው ማንቸስተር አምና እንዳሳለፈው
አንተ ከምታውቀው ማንቸስተር አንጻር ዛሬ ጥሩ ነበር አይደለ?
አንተም ከምታውቀው ማንቸስተር ዛሬ የተሻለ ነው።
እኮ አይደለም። ስሚኛ አባቢ፣ ይሄ top six ክለቦች ሲጫወቱ ማንቸስተር ከማንም የተሻለ አቅም አለው አይደል?
አይ አይደለም። ይሄ መጀመሪያ ጨዋታ ነው።
ማንም ለምን ጊዜ የምንም ይሁን ማንቸስተር ከ top six እንደዛ ወርዶ እንኳን ሲጫወት በጣም ምርጡን አቋም አይተን እንወጣለን አይደል?
ይሄ መጀመሪያ ጨዋታ ነው። አዎ፣ ግን ይኸውልህ ቡራ፣ አዲስ ያዋሃዳቸው ተጫዋቾች ናቸው።
ዛሬ አትወስኝ። ዛሬ ጥሩ ተጫውተው ነበር።
ዛሬ መወሰን አለመወሰን
ተስፋ አሳይተውናል በይን እንጂ።
ይኸውልህ መወሰን አለመወሰን አይደለም። ዛሬ አዲስ አዲስ የተጨመሩ ተጫዋቾች ነው ያሉት። አዲስ ነው ያዋሃዳቸው አዲስ ነው የተዋሃዱት።
Already እኮ አብዛኛው ልጅ እኮ የፕሪሚየር ሊግ ተጫዋች ነው የኔ አባት።
Yes፣ የፕሪሚየር ሊግ ተጫዋች ነው። የፕሪሚየር ሊግ ተጫዋች ሁሉ ከሁሉም ተጫዋች ጋር ይግባባል እንዴ? ብሩኬ?
የፕሪሚየር ሊግ ተጫዋች ምንም ይሁን የትም ይግባ የትም ምርጡን አቋም ያሳያል ፕሪሚየር ሊግ ላይ። አታምንም? ይሄንን ከሌሎቹ አንፃር
ለምን ያሳያል? ለምሳሌ እሺ፣ ምሳሌ ላንሳልህ።
አየነው እኮ።
No፣ ምሳሌ ላንሳልህ። አሌክሲስ ሳንቼዝ ከእናንተ ወደኛ ሲመጣ አሪፍ ነበረ እኛ ቤት?
Team ኣችሁ እኮ ነው። ምን ሳንቼዝን ብቻ አይደለም ማንቸስተር ያጠፋው።
ኤዲን ሃዛርድ ሪያል ማድሪድ ሲሄድ አሪፍ ጊዜ አሳልፏል። የፕሪሚየር ሊግ ተጫዋች ነው ሃዛርድ።
አላሳለፈም።
ለምን የፕሪሚየር ሊግ ተጫዋች
No፣ በፕሪሚየር ሊግ ወደ ፕሪሚየር ሊግ ነው ያልኩ።
አዎ።
ፕሪሚየር ሊግ ላይ የኖረ ተጫዋች ወደ ፕሪሚየር ሊግ ነው ያልኩ።
ከፕሪሚየር ሊግ ወደ እሺ ለምሳሌ እሺ ከፕሪሚየር ሊግ ወደ ፕሪሚየር ሊግ እንሂድ።
ዛሬ ሁለቱም ምርጥ። እሺ ሂድ።
ስተርሊንግ ሲቲ ቤት ምርጥ አልነበረ?
ነበር።
አርሰናል ቤት ለምን ቦካ?
ጨርሷል። Prime እድሜውን እኮ ጨርሷል።
ጨርሷል አይደለም፣ በቃ ምርጥ ነበረ።
ጨርሷል። Prime እድሜውን ጨርሷል። መጠቀም አልቻለም። እድል ተሰጠ፣ መጠቀም አልቻለም፣ ከሰረ። ግን ሁለቱም ከፕሪሚየር ሊግ ያመጣቿቸው ልጆች የሚገርሙ ነበሩ።
አርሰናል ለምን ገዛ? አዎ በጣም የሚገርሙ
እኛም ሞምቡም ነው የሚባለው።
በእነሱ ተስፋ ታደርግ ታዲያ?
በእነማ? በልጆቹ ተስፋ እኔ እኮ ዊና ተስፋ ታደርጋለህ። ልጆቹ ጥሩ ናቸው፣ team ኡ ጥሩ ተጫውቷል። ተስፋ ታደርጋለህ። ግን አርሰናልን ልትነቅፍ አትችልም ነው እኔ የምልህ። ልትሰድበው አትችልም። በያገኘበት ክለብ ምናምን ምናምን ልትችል አትችልም። ታውቀዋለህ team ኣችንን።
በቃ አልተግባባም።
ያጋጥማል።
No፣ ገብቶ አይደለም፣ አሁን ላይ guest ስትገባም ገብቶ አይደለም።
አይ ሳይሽ ተናግረሽ እኮ ስላየው ነው እየሄድክ እየተለጠፍክ አልክ። ሻምፒዮንስ ሊግ እንኳን እኮ ከ16ቱ 8 ውስጥ የተጫወተ team ነው ያለን። አራት ውስጥ የገባ team ነው ያለን።
እንደዛ ታሪክ ካወራን እኮ እኛ ሶስት
እሺ ሌላ ሰፈር ሄዶ እንኳን አራት ውስጥ ገብቷል።
እኛ ሶስት ሻምፒዮንስ ሊግ ዋንጫ አለን። እኛ ሶስት ሻምፒዮንስ ሊግ ዋንጫ አለን። እንደዛ ካወራን
በድሮ በሬ ማንም ያደረሰ የለም እኮ። ከዚህ በኋላ በልተህ አሳየን።
አሁን ስለ ድሮ ነው ያወራኸው።
አይደለም ያምና ነው ያወራሁሽ። አይ እየሄድሽ እየተለጠፍሽ ገና መጫወታችን
የሆነ ነገር ካለፈ ታሪክ ነው ፓፓ። የሆነ ነገር ካለፈ ታሪክ ነው።
እሺ ስማኝ። እሺ ታሪክ ከሆነ እየሄድን የተለጠፍነው መች ነው? ገና ዛሬ ነው ፕሪሚየር ሊግ የጀመረው አይደል?
አሁን እኮ ቡራ ስለ ዛሬ እኮ አልነበረም እያወሩ የነበረው፣ ስለ ዛሬ አልነበረም
እኮ። እየሄድሽ ምናምን አለ እኮ። ያለፈ ነገር ያለፈ ነው ትለኛለህ። አንዴ ሁለት አይነት ወሬ አወራብኝ። So እየሄድን ከተሸነፍን
ያለፈ ነገር ታሪክ ነው። ያለፈ ነገር ታሪክ ነው።
ለማንኛውም አለቃችሁ አርሰናል ነው። እሺ።
በምን?
በእርስ በርስ ግንኙነት እኔ እስከማውቀው ድረስ።
እንዴት አንተ እስከምታውቀው ድረስ?
ተከታታይ ስንት ጨዋታ ይኸው አርቴታ በመጣ አመት ምን አሸንፋችሁ ነው ፕሪሚየር ሊግ ላይ?
እንዴ እንዴት ነው ያላሸነፍነው?
የበላያችሁ ነን አይደል?
አሃ No, አንተ ታሪክ የምቆጥረው አርቴታ ከመጣ በኋላ ነው እንዴ?
እኮ የበላያችሁ ነን። ከምናውቀው እኛ ከምናውቀው ነው።
No, አርሰናል ኳስ
Total ኡን ትተህ እኛ ከምናውቀው Total ኡን ትተህ
No, ለምን አንተ ኳስ በአርቴታ ጊዜ ነው?
እኔ ያው ገና ህፃን ልጅ ነኝ፣ ገና አዳጊ ነኝ።
አይደለም፣ no እንዴ አርሰናል አንተ አርቴታ
አይደለም፣ ስሚ አሁን ዊና ስማኝ፣ በዚህ ቢያንስ በ10 ጨዋታ ውስጥ የበላይ ማን ነው?
አሃ ናችሁ። ይኸውልህ በ10 ጨዋታ ብለህ አትሞግድም። 10 እኔ 20 ጨዋታ እኔ 20 ጨዋታ እልሃለሁ።
እሺ 20 በለኝና ያለፉትን አራት ጨዋታ ያዝልኝ። እሺ ያለፉትን አራት ጨዋታ ያዝልኝ።
ስንት ጨዋታ አሸነፈ?
አራት የፕሪሚየር ሊግ ጨዋታዎችን፣ አራት የፕሪሚየር ሊግ ጨዋታዎችን አንተ አንድ አላሸነፍከንም። እኛ maximum ሁለት አሸንፈናል።
ሁለት ነው ያሸነፋችሁ። ለምን አንተ እንትን ትላለህ? አንተ የምትፈልገውን የሚመችህ አርሰናል በለጠ የሚባልበት ለምን አሁን አርሰናል
አራቱ አይደለማ ከእናንተ አንጻር ነው የምልህ።
እንዴ
እርስ በርስ ግንኙነት ቢያንስ ይሄንን 10 ጨዋታ እኛ የበላይ ነን።
አንድ ነው። እስኪ እርስ በርስ ግንኙነት ሙሉ ከማንቸስተር እና ከአርሰናል ማን ይበልጣል?
Total I think ማንቸስተር ነው የሚበልጠው እስካሁን ድረስ።
በቃ total ነው፣ total ነው የምቆጥረው እንዴ 10 ጨዋታ አምስት ጨዋታ
አይደለም። ስሚኝ ስሚኝ፣ አይደለም እኔና
No አይደረግም እንዴ አንተ ለምሳሌ no ተከታታይ አራት ጨዋታ ቀጣን፣ ተከታታይ አራት ጨዋታዎች ላይ ሁለቱን ጨዋታ ቀጣን፣ ሁለቱን አቻ ወጣን። አሁን ያለፉት
እለፍ፣ ወደ ላይ እለፍ፣ ወደ ላይ እለፍ፣
ወደ ላይ ስታልፍ total ነው የምታደርገው። ወደ ላይ ስታልፍ total።
አሁን ከድምሩ ነው እንጂ እኮ የፈለገ ነገር ይምጣ፣ ይሄ 4 ዓመት 5 ዓመት እኛ የበላያችሁ ነን።
ለምን total?
እኛ የበላያችሁ አይደለንም? 4 ዓመት።
ለምን total የበላያችሁ ነን እኛ።
ወይ
ለምን አራት ጨዋታ አላለም? Total የበላያችሁ ነን።
Total የበላይ ናችሁ እናንተ። በትንሽ ጨዋታ maximum አምስት ስድስት ጨዋታ ብትበልጡ
አይደለም። በቃ ይሁን ምንም። ለምን የአንድ ጨዋታ gap አይኖርም?
እኔ ዊና አሁን ስማኝ፣
አንድ ጨዋታ እንኳን gap ቢኖር total የበላያችሁ እኛ ነን ፓፓ።
እሺ አሁን ምን ይሁን ምን ይፈጠር ነው የምትለው? እኔ ግራ አጋባኝ።
የበላያችን
አርሰናልን ሰደብክ መጀመሪያ አይደለ?
የበላያችን አይደላችሁ በምን?
ነን፣ የበላይ ነን። ይሄ 5 ዓመት የበላይ ነን።
ለምን 5 ዓመት?
ይሄ 5 ዓመት የበላያችሁ ነን።
ለምን 5 ዓመት ትቆጥራለህ?
ተከታታይ 5 ዓመት በለው።
ለምን ትቆጥራለህ?
5 Total ይላል። እሺ
5 ዓመት ማንቸስተር ጥሩ አልነበረም።
የዛሬውን ጨዋታ እሺ የዛሬን ጨዋታ የበላይ ነው።
አይደለም፣ ይኸውልህ ስማ፣ አይደለም ስማኝ፣ ይኸውልህ አይደለም አርሰናል ማለት ነው። አይደለም አርሰናል ኒውካስትል ራሱ በዚህ እንትን የበላያችን ነው። በቃ 5 ዓመት ማንቸስተር ጥሩ አልነበረም። ስለዚህ total የበላያችሁ ነው።
በቃ ስለሽ በቃ በቅርቡ እኛ እስከምናውቀው ድረስ እኛ የበላይ ነን ነው የምልሽ። ሄኖክ ምንድን ነው የምትለኝ? ዝም በል ምናምን የምትለው ጠጣ ግባና ተኛ።
Total
እና አሁን ስማኝ፣ total እኮ ማንቸስተር የበላይ ነው አልኩህ። አስሬ እንድነግርህ ነው እንደ የፈለግከው?
በቃ አይ አምስት ጨዋታ አትቁጠራ። ለምን አምስት ጨዋታ ትቆጥራለህ አንተ?
አይደል ለምንድን ነው የማልቆጥረው?
ለምን
እኔ እናንተ ተዋውቀን መበሻሸቅ ከጀመርን
No ለምን እኔ እናንተ ማንቸስተር የተሰራው
እኛ ኤላያ እና ታዲያ ዋና ጥቅሙ ምንድን ነው? ጓደኛዬ ምን ጥቅም?
No እንዴ No አሁን ለምሳሌ No
ምን ጥቅም? እናንተ እኮ ሳንጫወት ነው እኛን ለመናካት የሞከራችሁት።
በምን?
እ ሳንጫወት ጨዋታዋን ሳንጀምር እኮ ነው የጀመራችሁ።
በምን?
ገና ሳንጫወት።
የየትኛውም አንተ የምታደርገው ነገር ነው።
እሱ ይሄ የኳሱ ድምቀት አንዱ ብሽሽቅ ነው አይደለ?
Yes, አዎ።
የኳሱ ድምቀት አንዱ ብሽሽቅ ነው። ዛሬ የፈለጋችሁ ጥሩ ብትሆኑ ውጤታማዎቹ እኛ ነበር።
አንተ ብቻ ምናምን እንትን ልል ነው እ
የፈለገ ጨዋታ ላይ ጥሩ ብትሆኑ ውጤታማዎቹ እኛ ነበርን።
መቼ?
ዛሬ።
አዎ፣ አልካልኩኝም እኮ እኔ እሱ እኔ እኮ ሲጀመር ስለዛሬው ጨዋታ እኮ
በቃ ዋናው ነገር የጥንፍጩ ዱቄቱን አምጪ ነው አይደለ?
አዎ፣ ዱቄቱን አብኩት።
አመት እና ቦከዋለን። ቀጣይም በሜዳችን ጋግረን እናበላችኋለን። የሻገተው
አሁን እኮ ማለት ነው አይተሃል አይደለ? በአንድ ጨዋታ አትወስን አልኩህ።
አሁን አትናደጅ ሚና። አሁን ያናደድ ነገር ጥሩ ነበራችሁ።
በአንድ ጨዋታ ኪዳነ
ይህንን አቋማችሁ ወደፊት ጥሩ ያርግላችሁ። በጣም ጥሩ ነበራችሁ። ወደፊትም ጥሩ ያርግላችሁ።
የሳይ በቃ በቃ እንደዚህ እንተማመን ፏበይ።
ገብቶሻል? አባቴ። አይ ዛሬ ጥሩ ነበር። እኔ እኮ አላማ እኔ አሸንፈን ተናድጃለሁ በቲሜ ብያለሁ እኮ።
እንደምንጠብቀው ስላላሸነፈልን ነው።
እኔ ስለማውቀው ነው አርሰናልን ከዚህ በፊት 3-2 እንኳን የምንሸናነፈው የሚያምር ጨዋታ አይተን ነበር የምንወጣው አይደለ? ደስ አይልም ነበር። አምኜልሻለሁ እኮ ዋና What a ball በለው ይላል እንዴ? በል ምንድን ነው? What a በለ በለው ወጣ በል ነው፣ ወጣ በል በለው ነው። አሰን ነው አልተማረም ነው ወጣ በል በለው ነው። ይሄ እኮ ነው ችግራችሁ ጅላሶቼ። ምን ሆናችሁ በእናታችሁ?
እንዴት?
ውጣ በል በለው ምን ይላል? አሰን ነው።
የቱ ጋር እስኪ ደግሞ
ወተትህን ጠጣ ተኝተህ እባክህ።
አዎ በቃ
በአማርኛ ጻፉ።
ለ3 ነጥብ ገቡ ሁለቱ። 3 ነጥቡን አርሰናል ወሰደ።
ይመችሽ የኔ አባት።
ወሰደ።
ይመችሽ አባቴ። ለ3 ነጥብ ልክ ነሽ።
አዎ በቃ ሁለቱ ለ3 ነጥብ ነው። ጨዋታ ልናሳይ አይደለም፣ pre-season አይደለም፣ ጨዋታ ልናሳይ አይደለም የገባ ነው እኮ። እርግጥ ትክክል ነህ። ጨዋታ ልናሳይ አይደለም፣ ለ3 ነጥብ ነው የገባ ነው። 3 ነጥቡን አርሰናል ወሰደ። ይሄ ማለት ግን ማንቸስተር ሳይችል ቀርቶ
ማንቸስተር የኛን ክፍተት ባቶብን ነበረ አይደለ? የኛን ክፍተት ባቶብን ነበረ።
ከፍተኛ quality ተከላካይ
ማንቸስተር በጣም ረጅም ኳስ እየተጫወተ ነበር በጨዋታው አይደለ? ረጅም ኳስ እየተጫወተ ነበር በጨዋታው።
ለምን ረጅም ኳስ እንደተጫወተ ታውቃለህ?
ጥሩ ጥሩ ታክቲክ ነበር ያየነው።
ስማ፣ ለምን እንደተጫወተ ልንገርህ። ጥሩ ረጅም ኳስ ለምን እንደተጫወተ ልንገርህ። ማንቸስተር መስርቶ የሚሄድ የመሀል ተጫዋች አልነበረው ማንቸስተር። የመጀመሪያው ዙር first half ያለ አጥቂ ነው የገባው ማንቸስተር።
ማንቸስተር ያገኘውን እድልና የማንቸስተርን አጨዋወት ቢጫወት ጥሩ ጥሩ ውጤት አይተን እንወጣ ነበር።
አዎ አምናለሁ። እሱ
ማንቸስተር ዛሬ እኮ ፊት ነበራችሁ። እኛ እኮ አልካርንም። በእናትሽ ግን እኛ መሀላችን ልክ አልነበረም። ራይስ አልነበረም። ኦዴጋር ቀለደብን፣ ማርቲኔሊ ቀለደብን፣ ሳካ አልነበረም፣ ማንም አልነበረም። ማንም team ኣችን ውስጥ። ስለዚህ ልጆቻችን ሰላማቸው ሲያገኙ እናያለን።